ዳው ኑሮ ከዛ ከቃጠሎ አንተነህ የታደግካት ደርሰህላት ቶሎ።
ዘፍጥረት ምዕራፍ 17 ከቁጥር 1 እንጀምራለን። በጌታ በኢየሱስ ስም። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግ አበዛሃለሁ አለው። ምዕራፍ 21 ቁጥር 1 ላይ ደግሞ እንዲህ የሚል እናገኛለን። እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔር በተናገረው ወራት ለአብርሃም በእርጅና ወንድ ልጅ ወለደችለት። አብርሃምም የተወለደውን ልጅ የልጁንም ስም ይስሐቅ ብሎ ጠራው። አብርሃም ልጁን ይስሐቅ እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁ ይስሐቅ በተወለደበት ጊዜ የ100 ዓመት ዕድሜ ነበረ። ሳራም እግዚአብሔር ሳቅ አድርጎልኛል አለች። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ በዚህ ክፍል ላይ ተደጋጋሚ የተጠቀሰ ቃል አለ። ምን የሚል ነው? ቃል ኪዳን፣ ቃል ኪዳን የሚል ነው። ቃል ኪዳኔን ካንተ ጋር ነው። ቃል ኪዳኔን በቀጣዩ ዓመት አደርጋለሁ። ቃል ኪዳኔን ትጠብቃለህ። ስለ ቃል ኪዳኔ ስል አደርጋለሁ። ስለ ቃል ኪዳኔን ከምትወልድልህ ከሳራ ጋር አቆማለሁ። 16 ጊዜ ቃል ኪዳን፣ ቃል ኪዳን የሚል ጥቅስ ታገኛላችሁ። ስለዚህ የዛሬው የመልእክታችን ሐሳብ እግዚአብሔር ስለ ቃል ኪዳኑ ሲል ተሐድሶ ያመጣል በሚል ነው።
አሜን።
ዛሬ ወገኖቼ ሆይ መልእክትሽ እሱ ነው፣ ይሄ ነው። እግዚአብሔር ይኸው ስለ ቃል ኪዳኑ ሲል ያድስሻል፣ ያድሳል። ቤተሰባችሁን ያድሳል፣ ሕይወታችሁን ያድሳል፣ ኑሯችሁን ያድሳል። ስለምኑ? ስለ ቃል ኪዳኑ ሲል፣ ስለምንም አይደለም። እዚህ ጋር ለአብርሃም እግዚአብሔር መጥቶ ምን አለው? እነሆ ቃል ኪዳኔ ካንተ ጋር ነው፣ ካንተ ጋር ነው አለው። ዛሬም እግዚአብሔር ሆይ አለ፣ በዚህ ሁኔታ ሆኜ ቃል ኪዳን፣ አዎ ካንተ ጋር ነው። ዛሬም ቃል ኪዳኔ ካንተ ጋር ነው። ዛሬ በተለያየ ሁኔታ ያላችሁ፣ በተለያየ ችግር ያላችሁ፣ ቃል ኪዳኑን እግዚአብሔር የረሳ የመሰላችሁ፣ ከምታልፉበት ነገር የተነሳ ምን ይሻላል የምትሉ ካላችሁ ዛሬ እግዚአብሔር ይናገራል። ቃል ኪዳኔ ከአንቺ ጋር ነው። እስቲ አሜን፣ ሃሌሉያ። ዛሬም ቃል ኪዳኑ ከአንተ ጋራ ነው። እግዚአብሔር ዛሬም ስለ ቃል ኪዳኑ ሲል ተሐድሶ ያመጣል። ሃሌሉያ፣ ክብር ለጌታ ይሁን። ያው አምላካችን እግዚአብሔር የተሐድሶ አምላክ ነው። እግዚአብሔር የእንደገና አምላክ ነው። አንዴ ነገር ስለተቆረጠ ይቆማል አይደለም። ለተቆረጠ ነገር እንደገና ተስፋ አለው። የኪዳን አምላክ መንፈሱን ሲያመጣ ከውሃው ሽታ የተነሳ የተቆረጠው ዛፍ እንደገና ፍሬ ያፈራል። ኢዮብ ጠላት ቆርጦ የጣለው ዛፍ ምሳሌ ነበር። ቤቱ የተቆረጠ፣ ኑሮ የተቆረጠ፣ ጤናው የተበላሸ ሰው ነበር። እግዚአብሔር ግን ስለ ቃል ኪዳኑ ሲል ሲመጣ ምርኮ በእጥፍ ተመለሰለት። ክብር ለጌታ ይሆን። ወገኖቼ ሆይ ዛሬ ነግራችኋለሁ፣ በየትም ሁኔታ ውስጥ ያላችሁ ለተቆረጠ ጉቶ ተስፋ አለው። እግዚአብሔር የቃል ኪዳን አምላክ ነው። ኪዳኑን ይጠብቃል። እግዚአብሔር ስሙ የተባረከ ይሆን። ቃል ኪዳን ማለት ከእግዚአብሔር የተገባ promise፣ ኪዳን በሁለት ወገኖች መካከል ያለ ስምምነት። በቃ ውጣ አንተ ከኡር ከከለዳውያን ምድር ታዘህ ውጣ፣ እኔ ደግሞ እባርክሃለሁ፣ አበዛሃለሁ። ኪዳን ገብቶለት ነበረ። አብርሃም የነበረበት ሁኔታ አሁን እዚህ ጋር ምዕራፍ 17 ላይ በጣም በጣም አንድ እድሜው በስጋው አርጅቷል። 99 ነው። ሚስቱ 90 ነች። ተስፋው ቃል የሚፈጸምበት አይደለም። Physically አርጅቷል። መንፈሳዊ ነገሩን ደግሞ ብትመለከቱ ቅድም እንዳልኳችሁ ወደ አጋር ገብቶ ከእግዚአብሔር ፈቃድ ውጭ የሆነ ኃጢአት ውስጥ ስለነበረ መንፈሳዊ ሕይወቱ ወርዶ ነበረ። መንፈሳዊ ሕይወቱም ወርዷል። እንዲሁም ደግሞ በስጋዊም አርጅቷል። አሁን ከዚህ በኋላ ሞት ነበር የሚመኘው። ከዚህ በኋላ ሞት ነበር እየጠበቀ ያለው። ነገር ግን የሚገርማችሁ የቃል ኪዳን አምላክ እግዚአብሔር፣ ሃሌሉያ፣ ክብር ለሱ ይሆን። ቃሉን የሚጠብቅ እግዚአብሔር ግን እሱ ያለበትን ውድቀት አይቶ እግዚአብሔር አልተወውም። ምን አለው? ምዕራፍ 17 ላይ አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለት። እስቲ አሜን፣ ሃሌሉያ። እግዚአብሔር የሚገለጥ አምላክ ነው።
በድካምም ብንሆን፣ በውድቀትም ብንሆን ኪዳኑን ሊፈጽም ሲመጣ ይገለጣል እግዚአብሔር። ዛሬ ሰይጣን ብዙ ነገር የሚላችሁ፣ በቃ እናንተ አርጅተሃል፣ አንቺ በቃ ብዙ ዘመን ሆኖሻል፣ ቤት ነገር፣ የምድር ነገር፣ የአገር ነገር ዋጋ የለውም የሚላችሁ ካላችሁ፣ የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠና እኔ ኤልሻዳይ ነኝ፣ ቃል ኪዳኔ ከአንተ ጋር አደርጋለሁ አለው። ሃሌሉያ! አብርሃም ደነገጠ። እግዚአብሔር ኪዳን ሲገባ አንተን ማንነት የእኛን ማንነት አይቶ አይደለም፣ ራሱን ተማምኖ የሚሰራ እግዚአብሔር ነው ያለው። ስለዚህ ዛሬ እግዚአብሔር ይናገርሻል። በዚህ የምትሰሙ ቅዱሳን፣ ስለ ቃል ኪዳኔ ስል አድስሃለሁ ይላል። ሃሌሉያ! ለአብርሃም መጣ። ስለ ቃል ኪዳኔ ስል ዛሬ አንተ ቤት ታድሶ ይሆናል አለው። አንተ ቤት revival ይጀመራል። ሚስት revive ትሆናለች። አንተም ትነቃቃላችሁ። ቤታችሁ ኪዳኑን መፈጸም እጀምራለሁ። This is a season አለው። አሜን። ምናልባት ዛሬ በዚህ ሰዓት እንደ አብርሃም ሁኔታ ውስጥ ያላችሁ፣ እግዚአብሔር የተዋችሁ የሚመስላችሁ፣ የእግዚአብሔር ድምፅ ርቋችሁ ያለ፣ በተለያየ ሁኔታ ባላችሁበት ነገር feel አድርጋችሁ አዝናችሁ ያላችሁ ካላችሁ good news አለኝ። ዛሬም እግዚአብሔር ቃል ኪዳኑ ከአንቺ ጋራ ነው። የእግዚአብሔር ቃል ኪዳን ዛሬም ከአንተ ጋራ ነው። ለአብርሃም እንዲህ አለው፣ ይኸውልህ ቃል ኪዳኔን እፈጽማለሁ፣ ተራው ያንተ ነው አለው። ሃሌሉያ! ተራው ያንተ ነው። እስከ ዛሬ ድረስ ብዙ ሰው ልጅ ሲወልድ ሄደሃል። ብዙ እንኳን ደስ አላችሁ ስትል፣ happy birthday ስትሉ ቆይታችኋል። ሀያም እናንተ ቤት አሁን ልጅ ይወለዳል። እናንተም ቤት የሚሆነው ነገር አለ። እንኳን ደስ አለህ አለው። ዛሬም እንኳን ደስ አላችሁ። ተራው ያንተ ነው። ተራው ያንቺ ነው። የእግዚአብሔር ጊዜ ለደረሰላቸው ሰዎች ተራው ያንተ ነው። ቃል ኪዳን ይፈጸማል። ተራው ያንተ ነው አለው። አብርሃም ደስ አለው። ተራው ያንተ ነው። ዘመን ደርሷል። ጊዜው ደርሷል። ጠብቀኸኝ ቆይተሃል። አሁን ቃል ኪዳኔን እፈጽማለሁ። መጥቻለሁ ልፈጽም። ወገኖቼ፣ ዛሬ ለአንድ ሰው መልእክት ነው። እግዚአብሔርን ስትጠብቁ ለቆያችሁ፣ እግዚአብሔር መቼ ነው ያላችሁ፣ አረጀው፣ በቃ ነገሬ ሞተ፣ ያለኝ ነገር በሙሉ ተቀብሯል ለምትሉ ዛሬ እግዚአብሔር እንዲህ ይላችኋል። ዛሬም ቃል ኪዳኔ ከአንተ ጋር ነው፣ ከአንቺ ጋር ነው። ስለ ቃል ኪዳኔ ስል አድስሻለሁ። ሃሌሉያ! የተሃድሶ አምላክ ነው። የተሃድሶ አምላክ ነው። እግዚአብሔር ያድሳል። መታደስ ማለት እንደገና ማንሰራራት ማለት ነው። መታደስ ማለት እንደገና የተበታተነው ነገር መሰብሰብ ማለት ነው። መታደስ ማለት ባዶ ነገር መሙላት ማለት ነው። መታደስ ማለት ያጣውን ነገር ማግኘት ማለት ነው። መታደስ ማለት ምርኮ ተወስዶብህ ከሆነ መመለስ ማለት ነው። መታደስ ማለት ታመህ እንደሆነ መፈወስ ማለት ነው። አልሄድ ያለውን በሽታ፣ አልነቀል ያለውን ነገር እግዚአብሔር ስለ ቃል ኪዳኑ ሲል ሲመጣ ይነቅለዋል። ዛሬ መልእክቴ ስለ እናንተ ብቃት አይደለም። አዎ፣ በሌላ መልኩ ልንሰበክ እንችላለን። ዛሬ ግን በምንም ሁኔታ ብትሉ ቃል ኪዳኑን የሚያድስ እግዚአብሔር መጥቷል። ዛሬም ቃል ኪዳኔ ካንተ ጋር ነው ብሎ እግዚአብሔር ተሐድሶ ያመጣል። ዛሬም ወገኖቼ ሆይ፣ እግዚአብሔር የቃል ኪዳን አምላክ ነው። ለምድራችን ለኢትዮጵያ፣ ለኤርትራ ምድር እንዲሁም ለምንኖርባቸው ቦታዎች የገባውን ኪዳን እግዚአብሔር ይፈጽማል። ሁኔታዎች የፈለገው ቢሆኑ ቃል ኪዳኔ ካንተ ጋር ነው። የማይቻል ነገር ቢሆንም እግዚአብሔር ኤልሻዳይ ነኝ ብሎ ነው የመጣው። ክብር ለጌታ ይሆን። ኢየሱስ ጌታ ነው። ስለዚህ መልእክቴ ነው ዛሬ፣ ስለ ቃል ኪዳኔ ስል አድስሃለሁ። ስለ ቃል ኪዳኔ ስል አነሳሃለሁ። ስለ ቃል ኪዳኔ ስል እከፍተዋለሁ። ማንም ሊዘጋ የማይችለውን በር እግዚአብሔር ስለ ቃል ኪዳኑ ሲል ይከፍተዋል። ስለ ቃል ኪዳኑ ሲል፣ ክብር ለእግዚአብሔር ይሆን። ስለ ቃል ኪዳኑ ሲል እግዚአብሔር ረጅም ዘመን አልፈወስ ያለውን በሽታ በአንዴ ይነቅለዋል። ስለ ቃል ኪዳኑ ሲል ያለቀስሽበትን፣ ያለቀስክበትን፣ ስለ ቤተሰብ፣ ስለ ልጆቻችሁ፣ ስለተለያየ ነገር ኪዳን ይዛችሁ ጸልያችሁ ረጅም ዓመት እምቢ ያለ ካለ ለአብርሃም እንደመጣው በእርጅናው ዘመን ዛሬም ጌታ ይመጣል። ስለ ቃል ኪዳኑ ሲል እግዚአብሔር እጁን ዘርግቶ ይፈውሳል። ስለ ቃል ኪዳኑ ሲል እግዚአብሔር የወደቁትን ያነሳል። ስለ ቃል ኪዳኑ ሲል ያዘኑትን ያጽናናል።
ስለ ቃል ኪዳኑ ሲል ሰው የለኝም የሚሉትን ደርሶ አልጋን ተሸክመህ ሂድ ይላል። ስለ ቃል ኪዳኑ ሲል። ዛሬም እህቶቼና ወንድሞቼ በየትም ሁኔታ ያላችሁ፣ ትልልቅ የአገልግሎት ተስፋ ተገብቶላችሁ ምንም ነገር የሌላችሁ ካላችሁ ዛሬ ስለ ቃል ኪዳኑ ሲል በር ይከፍታል። የአገልግሎት በር ይከፍታል። መንፈስ ቅዱስን ሙላት ጠይቃችሁ ረጅም ዘመን ሙላት ያልገባችሁ ስለ ቃል ኪዳኑ ሲል እግዚአብሔር ይሞላችኋል። በመንፈስ ቅዱስ ያጥለቀልቃችኋል። እግዚአብሔር ጊዜ ያለው፣ ጊዜው ደግሞ አሁን ነው። ስለ ቃል ኪዳኑ ሲል ሐዋርያት ተሰብስበው ቃል ኪዳን ሰጥቷቸው ነበር። እኔ ብሄድ መንፈሴን አፈሳለሁ ብሏቸው ነበረ። ቃል ኪዳን ይዘው ሲጸልዩ ምንም የለም፣ ሲጸልዩ ምንም የለም። 8 ቀን፣ 7 ቀን፣ 10 ቀን ሞላ። በ10ኛው ቀን በዓለ 50 የተባለው ቀን ቃል ኪዳኑን የሚያከብር ጌታ ቅዱሱን መንፈስ በላያቸው ላይ ያዘነበው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው። በልሳን መጸለይ ጀመሩ። በአዲስ ቋንቋ መናገር ጀመሩ። ወንጌልን ይዘው ደግሞ ለዓለም ሁሉ ይዘው ሄዱ። ዛሬም ወገኖቼ ስለ ቃል ኪዳኑ ሲል እግዚአብሔር በመንፈስ ቅዱስ ይሞላል። ቤቱን በመንፈስ ቅዱስ ይሞላል። በእውነተኛው መንፈስ ይሙላችሁ። የመንፈስ ረሃብ ያለባችሁ ስለ ቃል ኪዳኔ ስል እሞላሻለሁ ይላል። እግዚአብሔር ለአንድ ሰው የተናገረ ነው። ስለ መንፈስ ቅዱስ ሙላት በከፍተኛ ጥማት የሚጸልዩ ወገኖች አያለሁ። እግዚአብሔር ስለ ቃል ኪዳኔ ስል እመጣለሁ ይላል። ይሞላሻል፣ ይሞላሃል ወንድሜ፣ እግዚአብሔር ይሞላሃል። ጊዜ ወስደህ ጸልይ። አሁን ጊዜው ነው። እግዚአብሔር የተባረከ ይሁን። ስለ ቃል ኪዳኑ ሲል እግዚአብሔር ቤታችሁ ይገባል፣ ኑሯችሁ ይገባል፣ ኢኮኖሚ ጋር ይገባል። የማይገባበት የለም። ቸዋል። እግዚአብሔር ያስገርመናል። እኛ ምንድነው ማድረግ ያለብን? እዚህ ጋር አብርሃም ወዲያ ሆነለት። እውነትም ሚስቱ ጸነሰች፣ ወለደች፣ እንደተናገረው ሳራን አሰበ፣ ለሳራ አደረገላት የሚል አይተናል። እግዚአብሔር ተናገረ፣ ወዲያው ጸነሰች፣ ወዲያው በዓመት ውስጥ ወለደች። ምዕራፍ 21 ላይ እንደተናገረው እግዚአብሔር ሳራን አሰበ። ይኸው እህቶቼና ወንድሞቼ እግዚአብሔር እንደተናገረው እንደ covenant ኡ እንደ ኪዳኑ ነው የሚሰራው። ከዛ ውጭ የለው። እንደተናገረው ዛሬም እንደተናገረው እግዚአብሔር ያስብሻል። ይኸውልህ ዛሬ መልእክት ይሄ ነው። ኤልሻዳይ ነው። ስለ ቃል ኪዳኑ ሲል እግዚአብሔር ታድሶን ያመጣል። ሳቅ ይሞላሃል፣ ሳቅ ይሞላሻል። እግዚአብሔር በሳቅ በመሙላት የታወቀ ነው። የሐዘንን የመከራን ዘመን እንዳለፈ ውሃ ትረሳዋለህ። እግዚአብሔር ያስረሳል። አሜን። ስለዚህ ወገኖቼ ሆይ እንግዲህ አብርሃምን እኔ ቃል ኪዳኔ ከአንተ ጋር ነው፣ ላድስህ መጥቻለሁ። ምን አድርጋለሁ? ሁለት ነገር አለ። እሷን ነግሬያችሁ ልጨርሰው። በፊቴ ተመላለስ አለው። የመጀመሪያው ነገር በፊቴ ተመላለስ ላግኝህም ነው፣ ከፊቴ አትጥፋ ነው። ሁለተኛ ያለው ያለ ነቀፋ ተመላለስ አለው። ሁለተኛው በንጽህና ተመላለስ አለው። ሶስተኛ ደግሞ በእምነት ተመላለስ አለው። እምነት ይኑርህ አለው። ወገኖቼ ብዙ ከባድ ነገር አይጠይቀንም። ጊዜው የኪዳን ዘመን ስለሆነ፣ ኪዳን የሚፈጸምበት ስለሆነ እግዚአብሔር አንዳንድ ነገር ነገረው። በፊቴ ሁንልኝ አለው። This is the time። ይኸው ተራው ያንቺ ነው፣ ተራው ያንተ ነው። እግዚአብሔር ከአይምሮ በላይ የሆነ ነገር ሊያደርግ ነው። ግን ፈልግሃለሁ አብርሃም አለው። በፊቴ ተመላለስ ላግኝህ፣ ተገኝልኝ አለው። እባክህ ከኔ አትጥፋ። አብርሃም 13 ዓመት ብዙ ላላ ያለ ህይወት ነው የኖረው። እስማኤል ከተወለደ በኋላ ብዙ ነገሩ ላልቷል። እግዚአብሔር ፊት እንደ ድሮ አልነበረም። ስለዚህ እግዚአብሔር ደግሞ አሁን ልጎበኝ መጥቻለሁ፣ እንደ ድሮ እባክህ መሰዊያ ፊት አትጥፋ፣ ጸሎት ፊት አትጥፋ፣ እባክህ ላግኝህ፣ ወጣ በል ከዚህ ከኃጢአት ከቆም መጥፎ ነገር ወጣ በል፣ ፊቴ ሁንልኝ። ወገኖቼ እግዚአብሔር ዛሬ ታምራትን ሊያደርግ ወጥቷል። እግዚአብሔር እንግዳ ነገር ሊያደርግ ወጥቷል። እውነት እነግራችኋለሁ፣ ይህ መልእክት ነው። እግዚአብሔር ስለ ቃል ኪዳኑ ሲል ከአይምሯችሁ በላይ እጃችሁን በአፋችሁ ላይ የሚያስጭን ነገር ሊያደርግ የወጣበት ጊዜ ነው። በግል፣ በቤተሰብ፣ በአገር፣ በምድር ዙሪያ። ስለዚህ ከኛ ምን ይጠበቃል? በፊቱ ሁኑ። Take time፣ ጊዜ ውሰዱ። ጽሞና ይኑረን። ጾም ጸሎት እንያዝ። በእግዚአብሔር ፊት አንጥፋ። እግዚአብሔር አንቺን ይፈልጋል። ከስጦታ ይልቅ አንተን ይፈልጋል። ከተለያየ ነገራችሁ ይልቅ እናንተን ፊት ይናፍቃል። ፊታችሁን ማየት ይናፍቃል። እርግቤ ሆይ ክረምቱ አልፏል፣ ፊትሽን አሳይኝ ሲል እናያለን። መኃልየ መኃልይ ዘሰሎሞን መልክሽን አሳይኝ፣ ፊትሽን አሳይኝ፣ ናፍቆኛል። አሁን ክረምት አልፏል፣ በጋው ሊመጣ ነው። የቁርዬው ቃል ተሰማ። እነሆ በምድር ላይ አበባዎች ፈክተዋል። አሁን ከፊት መልካም ነገር አለ።
እርግቤ ሆይ ፊትሽን አሳይኝ። I don't know፣ ዛሬ እግዚአብሔር እየተናገረ ነው። ከእግዚአብሔር ፊት ራቅ ያላችሁ፣ ሸሸት ያላችሁ፣ በቃ busy ሆናችሁም ይሁን ምንም፣ እስቲ ወደ ጌታ ጠጋ፣ እስቲ ወደ እግዚአብሔር፣ ወደ ቃሉ፣ ወደ መንፈሱ፣ ወደ ህብረት ጠጋ ጠጋ በሉ፣ ፈልጉት እግዚአብሔርን። በፊቴ ተመላለስ፣ እንግዳ ነገር ታያለህ፣ ተራው ያንተ ነው አለው። ሌላ ሁለተኛ ያለው ነገር ያለ ነቀፋ ሁን፣ ያለ ነቀፋ። አሁን የጉብኝት ጊዜ ስለሆነ እግዚአብሔር ንጽህና ይፈልጋል። ስለዚህ አሁን ትንሽ ከአጋር ከምናምን ጋር የተነካካ ወጣ በልና አሁን በቃ ሳራን ብቻ ያዝ፣ አጋርን አሰናብት። አሁን ባለው በቅድስና በንጽህና ልጄ ሁንልኝ፣ ጊዜው ነው አለው። ወገኖቼ እግዚአብሔር ሁልጊዜ ቅድስና ይፈልጋል። ሲመጣ ቅድስና ይፈልጋል። ዘጸአት 23 ላይ ምን እንደሚል ታውቃላችሁ? እግዚአብሔር ሊያድን ጠላቶችንም በእጅ አሳልፎ ሊሰጥ በሰፈር መካከል ያልፋልና ነውረኛ ነገር አይቶ ፊቱን ካንተ እንዳይመልስብህ ሰፈር የተቀደሰ ይሁን ይላል። ነውረኛ ነገር አይቶ ፊቱን ካንተ እንዳይመልስ፣ ሊጎበኝ መጥቷልና፣ ኪዳን ሊፈጽም መጥቷልና፣ የሆነ ነውረኛ ነገር አይቶ፣ ቆሻሻ ነገር አይቶ ዞር ብሎብህ እንዳይሄድ ሰፈር ይጽዳ። ወገኖቼ ሰፈር እናጽዳ። ጥላቻ፣ ቂም ያለን ሰዎች ምሕረት እናድርግ። የተለያየ ነገር እግዚአብሔር የማይፈልገው የጌታ መንፈስ በሚወቅሰን ነገር ላይ መለስ ስንበል፣ ለምን? የኪዳን ጊዜ ነው። ክርስትና ሁልጊዜም እንደዛ ነው መኖር ያለብን። ነገር ግን እግዚአብሔር ደግሞ ሲመጣ፣ ንጉሥ ሰፈር ሲመጣ፣ ንጉሥ ቤታችሁ ሲመጣ፣ ንጉሥ ለጉብኝት ሲመጣ ቤት ይጸዳል። እንግዳ ሲመጣ እናጸዳለን፣ እናስተካክላለን። ስለዚህ ንጉሱ ይኸውላችሁ ልመጣ ነው አብርሃም አለው። አሁን ልጎበኝ ነው፣ ሳራ ልትጸንስ ነው፣ በቤት ኪዳን ሊፈጸም ነው። ሰፈርህ ጸዳ አድርገዋል። አጽጂው ሰፈርሽን አጽዳው፣ አንተ ታውቀዋለህ። እንዲህ እንዲህ አይባልም። ግን ውስጣችሁን ለመንፈስ ቅዱስ ለሚወቅሳችሁ ነገር አስተካክሉት። እግዚአብሔር ታምራት ያደርጋል። ቶሎ ቶሎ እየሄድኩ ነው። በሶስተኛ ደረጃ እንግዲህ ያለው ነገር ምንድን ነው? እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ በእምነት ኑር ነው። ሶስተኛው እምነት ያስፈልጋል። እህቶቼና ወንድሞቼ ሆይ እግዚአብሔር ስለ ቃል ኪዳኑ ሲል ታድሶ ሊያደርግ የወጣበት ጊዜ ነው። በግላችሁ በቤታችሁ ቅድም ብያችኋለሁ፣ ያጣ ሊያገኝ፣ የተሰበረ ሊጠገን፣ የሞተ ሊነሳ፣ የሆነ የደረቀው የጠወለገው ሕይወት ሊዘራ፣ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል ያለ እግዚአብሔር ሊያበቅል፣ እግዚአብሔር ከፊት ካያችሁት ይልቅ ከፊተኛው ክብር ይልቅ ከኋለኛው ክብር ሊያመጣ፣ እስከ ዛሬ ከተደነቃችሁበት ይልቅ ሌላ ሊያስደንቃችሁ ጌታ መጥተዋል። ስለዚህ እምነት አብርሃም ጋር መጀመሪያ አላገኘም። መጥቶ ትወልዳለህ፣ የዛሬ ዓመት ትወልዳለህ አንተ ሲለው እንዴ እኔ አርጅቻለሁ አላምንም አለ። መጀመሪያ 90 እኮ ነኝ፣ እግዚአብሔር አታውቅም ወይ? 99 እኮ ነኝ፣ እንዴት ነው እድሜ አልቆጠርክም ወይ ብሎ እግዚአብሔርን ሲገዳደር እናያለን። አይ እንደሱ አይደለም፣ እመን አለው፣ እመን አለው። የዛሬ ዓመት በዚህ ጊዜ ቃል ኪዳኔን ከሚስት ከምትወልድልህ ከሳራ ጋር አቆማለሁ የዛሬ ዓመት ሲለው አብርሃም እየሰገደ ይስቃል። እንዴት ይሆናል? የ100 ዓመት ሰው እንዴት ይወልዳል ሲል ነው ብታምን ይሻልሃል። ዛሬ እንዴት ይሆናል የምትይ እህቴ፣ እንዴት ይሆናል የምትሉ ወገኖቼ አንድ ነገር ነግራቸዋለሁ። እግዚአብሔር ኤልሻዳይ ነው። እግዚአብሔር ኤልሻዳይ ሁሉን የሚችል ማለት እኮ ነው። ሁሉን ማድረግ የሚችል 99 100 የሞላውን ሰው እነሆ ሕይወት ፍሬ ያስገኘለት፣ 90 ዓመት የሆናትን ሴት እንድትጸንስ ያደረገ ኤልሻዳይ። ዛሬ እግዚአብሔር እንዲህ ይላችኋል፣ ኤልሻዳይ ነኝ ይላል። እስቲ አሜን በይ፣ ግድ የለህም። ለምን ታሳንሰዋለህ? አታሳንስ አለው እግዚአብሔር። ሳራም ጋር መጥቶ ትወልጃለሽ ሲላት no, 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 no ሳቀች ይላል። No ትወልጃለሽ አላት። በኋላ ግን አመነች። የዕብራውያን መጽሐፍ እንደሚነግረን ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ዕድሜዋ ካለፈ በኋላ እንኳን በእምነት ዘርን ጸነሰች ይላል። እህቶቼና ወንድሞቼ ሆይ ተስፋ የሰጠው የታመነ ነው። ይህን ቃል አውጅ እስቲ ባለሽበት። ተስፋ የሰጠው በል እጃችሁን አንስታችሁ የታመነ ነው። ሃሌሉያ። አንቺ አይደለሽም ታማኝ። ተስፋ የሰጠው ኪዳን የገባል እግዚአብሔር የታመነ ነው። እንግዳ ነገር ያደርጋል። ያልተጠበቀ ነገር ያደርጋል። ለእግዚአብሔር የሚሳነው ነገር የለም። ሃሌሉያ። ስለዚህ እምነት፣ እግዚአብሔር እምነት ይፈልጋል። አላምንም አትበሉ።
ነገ እህል ይሸጣል ሲል ያ ንጉሱ አጠገብ ያለው ሰው እንዴ ሰማይ እንኳን ቢከፈት አይሆንም፣ እኔ አላምንም አለ። እሺ ካላመንክ ያልፍሃል፣ የሚያምኑ ሰዎች ይበሉታል አለው። እህቶቼና ወንድሞቼ እምነት ያስፈልጋል። እግዚአብሔር ኪዳኑን ሊፈጽም የመጣ ስለሆነ እምነታችሁን አሳድጉት። እምነት ጨምርልኝ በሉት። በተስፋ ቃሉ ተማመኑበት። ከሁኔታ በላይ ነው እግዚአብሔር። እግዚአብሔር ኤልሻዳይ፣ እሱ ጋር ሁሉ ነገር አለ። እኔ ኤልሻዳይ ነኝ። እችን ያዟት። ዛሬ መልእክት ይሄ ነው። ስለዚህ እግዚአብሔር ስለ ቃል ኪዳኑ ሲል ተሐድሶን ያደርጋል። እግዚአብሔር ያደርጋልና ከፊቱ አትጥፋ፣ ተመላለስ። እግዚአብሔር ያደርጋልና በቅድስና ኑር። እግዚአብሔር ታምር ሊያደርግ የተለየ level ሊያስገባችሁ መጥቷልና እመኑት፣ ይችላል በሉ። ካንሰር ነው ይሰበራል። በሽታ ነው ይወጋል። የተዘጋ በር ነው ይከፈታል። እግዚአብሔር የማይከፍተው ነገር የለም። እግዚአብሔር ስለ ቃል ኪዳኑ ሲል ተሐድሶ ያደርጋል። ተሐድሶ all in all area of your life ተሐድሶ ይመጣል። እግዚአብሔር ክብሩን ይውሰደው። ስለዚህ የእኛ እግዚአብሔር ኤልሻዳይ ነው። እስቲ እግዚአብሔር ኤልሻዳይ ነው በሉና በዚህ እናጠቃልላለን። ዘመኑ የመደረግ ዘመን ነው። የትንቢት ዘመን አለ፣ የመጠበቅ ዘመን አለ፣ የድርጊት ዘመን አለ። እኔ እንደገባኝ ተራው ያንተ ነው። ተራው ያንቺ ነው። ተራው ያንተ ነው። እግዚአብሔር ያደርጋል፣ ይችላል።